ኪጡን ኢዩአሚም ኪጡን ቶሚ ቶሚ ምናምን ሺ ምናደም ይወሸና ቡራ በጣም ልቧ ትላንትም እኔ ነኝ ያባበልኳት አስዬ እየሰማች ከሆነ አታልቅሺ ብለን ተደነባብራ ልክ እንደዚህ ነው ያለችው። የተነገራት ልትገደይ ነው፣ አንቺን ሊያጠፉሽ ነው፣ እንዲህ ሊያደርጉ ነው ተብሎ ስለተነገራት ትዝ ያላት ልጆቿና ቤተሰቦቿ ህይወቷ ትዝ ብሏት ነው እንዲህ ስቅስቅ ብላ የምታለቅሰው። ኤበቅ መሌምቤ ይቅርቲሴ ፒሳም ሞይታ ሀዲይሲ ወጭታሌሲም ሀዲይሲን አንተረጎማ እሱውን ፕሮ ሙቤ በዚህ እንስማማ። የምትናገረውን ነገር በሀዲኛ ትናገር፣ እኔ ለእናንተ ተረጉምላችኋለሁ በታማኝነት።
እሺ መርሐባ።
ጠይቁም ጥያቄ ካለ መልስ እንድትጠይቁ እናደርጋለን። ግን ከዛ በፊት ልቧ እንደተሰበረ እንድታውቁ ይቅርታ እንድትል ቢሰዛ በኋላ የምትጠይቁም ጥያቄ ካለ እኔ ነገሩን እንተዋለን።
እሺ አሲያ።
አው እሺ፣ በሀዲያኛ ያው ለነሱ ትናገራለች። የተወሰነም አማርኛ ስለምትችል በአማርኛ መናገሯ ጥሩ ነው። እሺ።
እሺ፣ ችግር የለውም። አሁን አማርኝን ይቅር።
ስልኩን አስቀምጪው በላት። የሆነ ቦታ ታስቀምጠውና ትቀመጥ፣ ትረጋጋ።
ሞይታ
ስልኩን ታስቀምጠውና እንደዚህ አቁመው ቁጭ ትበል፣ ትረጋጋ። አብሽሪ በሏት።
እየሰራች ስለሆነ I think ቤት ውስጥም ያለውን ነገር ስለምናየው ትንሽ እንደዚህም ሆና የቻለችውን አይትበልልን፣ ችግር የለውም። ታዟለኝ ስራ
ተቆርጣል። ሙሌ ኔትወርክን አስተካክለው፣ ተቆርጣል።
ኮይታዎች።
መጀመሪያ ተረጋጊ።
ቁጭ ትበል እስኪ ትንሽ እሷ ቁጭ ትበልና ትረጋጋ። የሆነ ቦታ ቁጭ በይ ተረጋጊ፣ አይዞሽ በሏት። ቁጭ ትበል።
ሰራ አይደለም ሙሌ፣ አንዴ ወይ አንዴ ዲልገሬ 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 አንዴ በታ መቼስ አፉን
ናግራት እያለኝ ብዙ ሰው ዋሽቷል። ለምን እነዚህ ሰዎች በቃ ያሰቡት እኛ አንቺን እዚህ ጋር የተቀመጥነው አንቺን ለመግደል፣ አንቺ ህይወት ለማጥፋት ነው። እነዚህ ውሸታሞች ናቸው። እስልምና ሰው ግደል አይልም። የሰውን ህይወት አንድ ሰው ካተረፍክ ዓለምን ሁሉ እንዳተረፍክ ነው። የአንድ ሰው ህይወት ካጠፋ ደግሞ ሰውን ዓለም ላይ ያለው ሁሉ እንዳጠፋ ነው። እስልምና ግደል፣ እኛ አንገልም፣ እኛ እንደዚህ አይደለንም። የነገሩች እነዚህ ሰዎች ውሸት ነው። እስልምና ወደ ሰላም ነው የሚጠራው። እሺ፣ ስለዚህ አንቺ አብሽሪ፣ እህት አሲያ ታናግርሻለች። ምትልሽን አዳምጫት። ከፈለሽ አንቺ በአማርኛ ደግሞ እንትን የሚከብድሽ ከሆነ ሙሌ አለ ይተረጉማል። ስለዚህ አንቺም ብዙም አንይዝሽም፣ ስራ አለብሽ፣ አታልቅሽ፣ አይዞሽ። ስለዚህ አሲያ አናግሪያትና አንዳንድ የምጠይቀ ጥያቄ ጠይቃት፣ እሷም ጥያቄውን መልሳ ልጅቷን ከዚህ በላይ አናስለቅሳት ወደ ስራ
ናት። አታልቅሺ። መጀመሪያ እኛ ይህንን ሰላምን ፈልገን ነው። አንድ ሙስሊም አማኝ ነው። ሲያምን ደግሞ ቁርአኑ ክብር አለው። ይሄ ቁርአን ማለት ነው። ይሄ ህይወታችን ነው ለእኛ። አንቺ ይሄንን ለምን ያሽ አይደለም እኛ ያልነው፣ በደንብ እንድትረጂ ማለት ነው። እኛ ያልነው ይሄንን ይዘሽ የከፈትሽው መዝሙር እኛ በዛ መዝሙር አናምንም። ገብቶሻል አይደለም? መዝሙሩ የሚለው ስለ ወንጌልና ስለ እናንተ ስለምታምኑት ነው። ስለዚህ ይሄንን ይዘሽ ያንን ነገር ስታረጊ ብዙ ተንኮለኞች አሉ፣ ብዙ መጥፎ አስተሳሰብ ያላቸው ሰዎች አሉ። አንድ ሰው የራሱን እምነት የፈለገውን ማድረግ ይችላል። የኔ እመቤት አንቺ የኛው ሀገር ልጅ ነሽ፣ ኢትዮጵያዊ ነሽ። እኔም ሙቤም ቁጭ ብዬ ስጠብቅ የነበረው እኔ ይቺ ልጅ መታ explain ታርግልንና በአረበኛ ቪዲዮ ሰራለሁ ነው ያልኩትኝ። ገባሽ? ለምንድን already ያ ቪዲዮ እኛ ከመስራታችን በፊት በደንብ እወቂ። አንቺ ያን ቪዲዮ ስትለቂ already ተሰራጭቷል። ያ ነገር መሰራጨቱ አይተናል እኛ። ቪዲዮ በተሰራጨ በማግስቱ ነው እኔ ቪዲዮ የሰራሁት። መጀመሪያ በአማርኛ ቪዲዮ ሰራሁኝ። እቺ ልጅ የት ናት ያለችው ትገኝና ከሷ እንወቅ የሚል አሁንም ሰው ገብቶ ማየት ይችላል። ትያዝ አይደለም የሚል ያደረግኩት እኔ በአማርኛ ቪዲዮ ሰራው። ተገኝተሽ መተሽ explain እንድታደርጊልን፣ ምክንያቱም ከአንቺ ነው እውነታውን የምናውቀው። ዛሬ እንዳየነው እኛ account እንኳን መክፈት አልቻልሽም፣ እንዳየነው ቪዲዮ መክፈት አልቻልሽም።
ስለዚህ ማን ነው ለአንቺ፣ ቆይ፣ ማን ነው ለአንቺ ያንን ቪዲዮ እንትን ከፍቶልሽ ሰጥቶሽ ያንን አድርገሽ እንድታረጊ ያደረገሽ ማን ነው? ይሄ ያደረገሽ ሰው አለ? መጀመሪያ የምጠይቅሽ ይሄን ነው። ያደረገሽ ሰው አለ? ራስሽ ነሽ?
ቲክቶክን የከፈተችዋ ቲክቶክን የከፈተው የሴትዮዋ ቤት ያለችዋ ልጅቷ ናት።
ቲክቶክ
እኔ ደግሞ ከፍቼ ገብቼ ዝማሬ እየሰማሁ ያለው ሴትዮዋ ቤት ላይ የለችም። ቤቱን አጽዲ ብላ ወጥታለች። ቤቱን እያጸዳው እንደዚህ አስቀምጬ ዝማሬ እየሰማሁ መጽሐፉን እያጸዳው ዝማሬው ሲያምር መጽሐፉን እንዲህ ያዝኩ። እኔ ደግሞ እግዚአብሔር በሚያውቀው የእናንተ መጽሐፍና የእኛ መጽሐፍ ልዩ በሆነ ለይቼ አላውቅም እስካሁን ድረስ።
Okay፣ አረበኛ ነው ውስጡ እኮ። እንደዚህ ካደረግሽው አረበኛ ነው አይደለም? አረበኛ ነው። አሁን ይኸውልሽ ማናችንም ሰዎች ነን፣ እንሳሳታለን። አንድ ነገር የኔ እህት እንድታቂ የምፈልገው ነገር መጀመሪያም እኛ የፈለግነው አንቺን አግኝተን ከአንቺ መስማት ነው የፈለግነው። ቲክቶክ ከፍተሽ ቪዲዮ ስትሰሪ ይሄ ቁርአን ነው። ቁርአንና ደግሞ አንቺ የምታነቢው ታነቢያለሽ አይደል? መጽሐፍ ቅዱስ የራሳችሁ Bible ማለት ነው። Bible ና ቁርአን አጻጻፉም አንድ አይደለም አይደለ? ከፍተሽ ስታይ ነው ወይስ በአረበኛ የተጻፈ መጽሐፍ ቅዱስ መስሎሽ ነው?
ውስጡን አላየሁም እኮ እኔ።
Okay፣ እሺ፣ አብሽሪ፣ እሺ። ይሄንን የፈለግነው አየሽ፣ ይኸውልሽ እኛ እምነታችን ላይ ከሰውየው ተረዱ የተፈጠረውን ነገር። ሙሌ እኔ ቤት የገባ ቀን ነግሬሃለሁ። ከዛ በፊት የሰራሁትን አማርኛውን ቪዲዮ በደንብ ማየት ይችላሉ ሁሉም ሰው። ይቺ ልጅ መታ ከሷ እውነታውን እንስማ። ከዛ ምንድን ነው ያልኩትኝ በአረበኛ ቪዲዮ እንሰራለን ነው። ሌላው አንድ የምነግርሽ ነገር ማለት ነው፣ ይኸውልሽ አንቺ የወጣሽው ከሀገርሽ ልትሰሪ ነው። ኢትዮጵያውያኖች ሙስሊሞች አራጆች አይደሉም። አራጅ ሰው ነው ሰውን አራጅ የሚለው። በደንብ እወቂ። እኛ እህታችን ነሽ፣ የሀገራችን ልጅ ነሽ። ያንን ስህተት ስትሰሪ ሃይማኖት ማለት ቀይ መስመር ነው። ገብቶሻል አይደለም? ሃይማኖት ማለት ቀላል ነገር አይደለም። ልክ ሌላው ወንጌሉ እንዲከበርለት እንደሚፈልገው፣ መጽሐፍ ቅዱሱ እንዲከበርለት እንደሚፈልገው እኛም የራሳችን እንዲከበር እንፈልጋለን ነው። ለዛ ነው የተፈለግሽ የነበረው። አሁን መጣሽ፣ explain አረግሽ፣ ለምን እንደሆነ ሳላቅ ነው አልሽ። ይሄንን እኛ እንቀበላለን፣ እኛ እንቀበላለን። ይሄንን በስህተት የሰራሽው ነገር እንደሆነ ስትነግሪን እንቀበላለን። ምክንያቱም እውነታው ያለው አንቺ ጋር ስለሆነ ያ ነው ከፍ የሚለው፣ ይሄ ቦታ የለውም የሚል መልእክት ነው ለእኛ የሚሰማን። You see, ያ ነው ያናደደን እንጂ እኮ ለምን ቁርአን ያዘች ብሎ እኮ የተናገረች ሰው የለም እኮ። ቁርአንማ ሰው እኮ ገዝቶ በየቤቱ እኮ ያነባዋል። ዓለም ላይ ነጮች ገዝተው ቤታቸው ውስጥ አስቀምጠው ያነቡታል። ግን ያ የተደረገው ነገር ነው። ስለዚህ ይኸውልሽ አሁን እንደ ባለማወቅ ነው ያንን ስህተት የተሳሳትሽው። ይቅርታ ጠይቂ። የምትጠይቂው ሁሉንም ሙስሊም ህብረተሰብ ነው። እኔ እንደ አንድ ሙስሊም ያ ህመም ተአሞኝ ነው ወጥቼ የተናገርኩት። እኔም ደግሞ አንድ ቃል የምገባው ከአሁን በፊትም ብያለሁ። ያንን በአረበኛ ይቺ ልጅ ትፈለግ ትገኝ ብዬ የሰራሁት በአረበኛ አለ። Just like that ዛሬም ይቅርታ ያልሽበትንና explain ያረግሽበትን ቪዲዮ አድርጌ በአረበኛ እንዲህ እንዲህ አድርጋ ነበር፣ በዚህ በዚህ ምክንያት ነው ብላ ተናግራለች ብዬ ቪዲዮሽን አድርጌ አንድ ላይ አድርጌ ኢንሻአላሁ ተዓላ እሰራለሁ። ይሄ ቃሌ ነው። ከመጀመሪያ ቀን ጀምሮ አንቺን ስፈልግሽ ከነበረበት ቀን ጀምሮ ይሄንን የምታናግሯት ነገር ካላናግሯት ይቅርታ ብላ ብንጨርስ መልካም ነው እላለሁ። Explain እያደረገች ነው። ለእሷን ተውላትና ንግግሯን ትናገርና ወደ ይቅርታው ገብተን ሙሉ መናገር የምትፈልጊውን ነገር በአማርኛ ንገሪን፣ እንረዳሻለን። ችግር የለም። ትርጉምና አስተርጓሚ አያስፈልግም። በአማርኛ ያለውን ነገር ተናገሪ። ከዛ በይቅርታ ቋጭተ ነው የሀሳባችንን ተሰጣተን እንጨርሳለን። እንደዛ ነው መሆን ያለበት።
ድረስ እንግዲህ ሰምተሻል። እኛ ምንም ነገር አትሆኝም። እሺ። ስለዚህ አንቺ
እሜ
ያው ይሰማሻል አይደል?
ተናገሪ።
ላላ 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 ላላ፣ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
No, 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 no፣ ተነሺ፣ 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 no፣ ተነሺ፣ ተነሺ፣ ተነሺ በላት፣ ተነሺ በላት። ሱብሃነላህ፣ ሱብሃነላህ።
No, no, no፣ የአሁኑ wrong ነው።
ትናገር፣ ትናገር። No, no, no፣ እንደዛ አይደለም።
ይኸውልሽ እናቴ፣
አሁን እንትን አልበል ፏዶ፣ ቆይ አንዴ ትናቀኝ አንጨርሰው ነገር። አሁን እሷም ወደ ስራ መሄድ አለ። ይኸውልሽ ወጫ ታንቲቀጥ ወጫ ቢሳም ሞይታ ውሳፊር በቃ ሙለሽ ኪኔ አንሶ ወይ በቃ ገለጢኖም ቡቀት ይሆኩኒን በቃ ይሆ
ሙሌ ነገሩ እንትን እንዲል እንደ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው ብለሽ ያለሽን አንቺ ጋር ያለውን ተናገሪና ከዛ ይቅርታ ጠይቂ። አትውረጂ። እንደዚህ ወደ ታች መስገድ ለሰው ልጅ አይሰገድም። እሺ ነው እንዳታረጊ እንደዚህ።
ኤሜ
እንደዚህ እንዳታረጊ።
ማይነት መጽሐፈ መዲቶ ከይነት ሜንቲ ሺንሼ ተዋር ሺንሻ ቴታ አማርኝ ጣንቲቀት ሺንሻ አጢሳነሰክ መዝሙር መኩካራ መዳቴ ቴኪ ሱሞክ ኤክ ጆሊና የሱሞክ ቢሳ ሞይ በቃ ሙልሽ ማማ ሰሞ ይሱ ታንክ ዩ ወጭ አማርኝ ወጭ።
ያው ቤቱን እየጠረግኩ መጽሐፉንም ጠርጋለሁ። ሁሌ መጽሐፉንም ጠርጋለሁ። መጽሐፉ ላይ አቦራ ሲሆን እኔም ጠርጋለሁ። እየጠረግኩ ቪዲዮ ከፍቼ ዝማሬ እየሰማሁ እየጠረግኩ መጽሐፉን በእጄ ይዤ እንደዚህ ያዙ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይ ብዬ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወኩም። ከዛሬ ጀምሬ ትምህርት ወስጄአለሁ። ለሌላ ሰውም ትምህርት ሆነዋል። እናንተን ጌታ ያከብራችሁ ወንድሞች እህቶች፣ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ሕፃኗን እያጠባው ትንሽ ሕፃን የ5 6 ወር ሕፃኗን ትቼ የመጣሁት እኔ ራሴን ለማሳጠብ ነው እንጂ እሱን ሊሰራ አይደለም። ለእናንተ አስቤ ያው በድያለሁ። ተውት።
ይሄን ነው የምንፈልገው። Thank you.
በቃ ማነው ስሟ? ማነው ስሟ? ማነው ስምሽ? ስምሽ ማን ነው?
ስምኩሬ።
ስምኩሬ።
ወገሬ ወገሬ።
ድልገሬ ነው ስሟ።
ወገሬ።
ድልገሬ።
ድልገሬ ማለት በድል እደሪ፣ በድል ዋይ፣ በድል ኑሪ ነው።
ወገሬ ነው።
Okay፣ የስልጤዎች የስልጤም ስም ይመስላል እንደዚህ።
Okay።
መሐመድ አይደል?
አንዴ በትልቁ አድርገኝ ሙቤ፣ አንዴ በትልቁ አድርገኝ።
እሺ።
እሺ፣ እንዳሁኑ።
ግልገሬ አብሽሪ። ይኸውልሽ አንድ ነገር ልንገርሽ ግልገሬ፣ አረጋለሁ።
ሙቤ ግልገሬ አይደለም።
አንድ ነገር ልንገርሽ ወልገሬ፣ ይኸውልሽ ግን ሁለተኛ እንደዚህ ለሰው ልጅ ሰው ለሰው እንደዛ አይሰግድም። እንዳታረጊ እንደዛ። አንቺ ለፈጣሪ ብቻ ነው መስገድ የምችይው እንጂ ለሰው ልጅ እንደዚህ አታርጊ። እሺ፣ አይዞሽ። እኔ በጣም አሳዘነሽ።
ኤኬ መኩር thank you በጣም። እሷም እያለች አንድ ነገር ማስተላለፍ መልዕክት ማስተላለፍ ፈልጌ ነው። በጣም አመሰግናለሁ ሁላችሁንም። ትናንት የነበረውን ግብግብ ሁላችንም እናውቃለን፣ በዚህ 3 ቀን ውስጥ የተፈጠረውን። ስለዚህ ይሄ Islamic Sultanate ሶስት ነገር ልንገራችሁ። እኛ እንደ ሀዲያ፣ እንደ አንድ ሀዲያ፣ እንደ አንድ ኢትዮጵያ Islamic Sultanate ማለት ለእኛ ለሀዲያዎች ታሪክ ነው፣ ቅርስ ነው። ለሚያምኑት ደግሞ ሃይማኖታቸው ነው። ይህን ሶስቱን ነገር በጣም ባጥብቃችሁ እንድትይዙ። Islamic Sultanate ማለት በሀዲያ ዞን ውስጥ እኛ በምናውቀው ቅርሳችን ነው። ሁለት ሲቀጥል ታሪካችን ነው። ሶስተኛ ደግሞ ለሚያምኑት ሃይማኖታቸው ነው። በሀዲያ ዞን ውስጥ ሀዲያ ተወላጅ ሆኖ የእስላምን ክርስቲያን ሆኖ እስልምናን የሚያንቋሽሽ፣ እስልምናን የሚጸየፍ ማንም ሰው እንደሌለ ግልጽ አድርጌ እነግራቸዋል። ታሪካችን ነው፣ ቅርሳችን ነው። ለሚያምኑት ደግሞ ሃይማኖታቸው ነው። ይህንን ተቻችለን ነው እስከዛሬ እዚህ ደርሰን ያለ ነው እና በዚህ ምክንያት ፖለቲካ ሊሰራ የማይሆኑ አጀንዳዎች እየተረባረቡ ስለሆነ የነበረንን ወጣ ውረድ አይታችኋል። ትላንት ጀምሮ መኪና ያቆምኩ ሰውዬ ካቆምኩበት እንኳን 24 ሰዓት ስለሞላ መኪናውን አንሳ ተብዬ ነው አውጥቼ መንገድ ላይ ቆሜ እያወራሁ ያለሁት። እንደምታዩት ሰው ይሄን ልናደርግ የመጣ ነው። ወንድሞቼን እህቶቼን አውርቼ ያለው ሙቤንም አስዬንም እግዜር ያክብርሽ፣ ፈጣሪ ያክብርሽ። እውነቴን ነው የምላችሁ። ማሜ ታች ያለ ወንድማችን ሰዎችን የማረጋጋት ስራ ሰርተናል። ከኔም ቀደም ብሎ እዚህ ጉዳይ ላይ እነ ኢንጂነር ገብተውበት ነበር። አሹም መዲና እዩ የሚባል ልጅ በዚህ ጉዳይ የሀዲያ ማህበረሰብ አጥረግርጎታል ማለት ይቻላል። እየሄዳችሁ እነ ሙሌ ለሙስሊም ሰገዳችሁ፣ እሰይ እንኳን ሰግጄም የዚችን ልጅ ነፃነት 3 ቀን 4 ቀን ያልተኛች ልጅ ከዛሬ ጀምሮ እንቅልፏን ብተኛ በእኔ ምክንያት ገባችሁ። እኛ ፍቅር አሳይተን ዝቅ ብለን አሳይተን በፍቅር ነገሩን አስተካክለን በዚህ ረገድ ማየቱ መታየቱ ለሚያየው ህዝብ ኢትዮጵያ ውስጥ በሃይማኖት ምክንያት ምንም አይነት የሚነሳ ግጭትም ግርግርም እንደሌለ ፖለቲካውን እዛው አብቁት። ሃይማኖትና ፖለቲካ አንድ ላይ የሚሄዱ ነገሮች አይደሉም። ሁለቱም የተለያዩ calculation አላቸው። ሙስሊምን የእስላሜ ሱልጣኔት ማለት ለእኛ አህመዲን ጀበል መጥቶ ተናግሮታል። ወዳጄ ነው፣ በጣም ወደዋለሁ።
በደሉ ካንተ አይመጣም፣